የቅመም አይነቶች፣ የቅመም ስሞች በአረበኛ ምን እንደሚባል ነው የምነግራችሁ። በአማርኛ እያወቅናቸው ስንፈልግ መስራት አረቦችን ምን ብለን መጠየቅ እንዳለብን እንዳይከብደን፣ በተለይ ደግሞ ተልከን የምንሄድ ልጆች ማለቴ ነው። ከምን ልጀምርላችሁ? ከኮረሪማ። ኮረሪማ هيل أسود ይባላል። هيل أسود ይባላል። እዚህ ጋር ደግሞ أورق الغار ይባላል። አያችሁት? ባህር ዛፍ የሚመስለው أورق الغار። ይኸኛው دارسين ወይም cinnamon ወይም دارسين ቀረፋ ማለት ነው። እዚህ ጋር ደግሞ فلفل أسود አለ። فلفل أسود በአማርኛ ምንድነው? ቁንደ በርበሬ፣ ቁንደ በርበሬ፣ فلفل أسود። እዚህ ጋር بدل زعفران ይባላል፣ صفرا زعفران ይባላል፣ لون زعفران የተለያየ ስም ነው ያለው። ለምሳሌ እዚህ ጋር لون صفرا زعفران ነው የሚለው የተጻፈበት። እዚህ ጋር ደግሞ صفرا ለزعفران ነው የሚለው፣ ግን ሁለቱም አንድ አይነት ናቸው። ቢጫው color ሩዝ ላይ የምንነሰንሰው ማን ነው የምንጠቀመው بدل زعفران፣ صفرا زعفران ይባላል። እዚህ ጋር ደግሞ بهارات النجم ነው የሚባለው፣ ኮከብ የምትመስለዋ አያችሁት? ይሄኛው ማለት ነው። بهارات النجم ነው የሚሉት። ከፍቼ ላሳያችሁ። አያችሁት? ኮከብ የምትመስለዋ بهارات النجم ይባላል። እዚህ ጋር ደግሞ እንትን አለ፣ ምንድን ነው የሚባለው በአማርኛ? ኮሰረት፣ ኮሰረት መርሚያ፣ መረሚያ ይባላል። እዚህ ጋር ከሙን አለኝ። ከሙን በአማርኛም ከሙን ይመስለኛል። እኔ ከተሳሳትኩ እንግዲህ እናንተ አርሙኝ። ግን ከሙን በአማርኛም ከሙን ነው፣ ሌላ ስም የለውም። ከሙን። እዚህ ጋር ደግሞ የተሸከሸከ በርበሬ አለ። የተሸከሸከ በርበሬ ምን የሚባለው? እኔ በእቃው ስላረኩት ነው፣ ጽሁፉን አትዩ። የተሸከሸከ በርበሬ شطة مجروش ነው የሚባለው። شطة مجروش ማለት በሀገራችን ሸክሽከን ከመደለዛችን በፊት ያለው ሂደት شطة مجروش ይባላል ማለት ነው። ይሄ ድንብላል ነው፣ በሀገራችን كزبرة ይባላል። በሀገራችን كزبرة ድንብላል ነው ስሙ። ዳቦስ የምናደርገው ነው። እዚህ ወጥ ውስጥ ይጠቀሙታል። ይሄ ደግሞ ሚስማር፣ ቅርንፉል ወይም ሚስማር እያሉ ነው የሚጠሩት። ምንድን ነው የሚባለው? ቅርንፉድ በሀገራችን ማለት ነው። እዚህ ጋር ሄል አለ። ሄል ሄል ነው ባለን በአማርኛም ሄል ነው። አላቅም እንግዲህ የፊደል ስህተት ካለ አላቅም እንጂ ሄል ነው፣ ሌላ ትርጉም የለውም። ጨው ደግሞ ملح፣ ملح የተፈጨ ጨው ሲሆን ملح powder ነው የሚሆነው። የእንትኑ ደግሞ ትልልቁ ሲሆን ደግሞ ملح خشن ይባላል። ይሄ ደግሞ سماق፣ سماق ያው በአማርኛ የለውም፣ ምክንያቱም ያው የአረቦች ስለሆነ ማለት ነው። እኛ ጋር አላቅም ይታወቅ ይታወቅ سماق فطاير ላይ ወይም ደግሞ ይሄ ምንድነው ምንድን ላይ የሚጠቀሙት مسخن የሚሉት የፍልስጤኖች ምግብ አለ አይደል? እሱ ላይ የሚጠቀሙበት ነው። እዚህ ጋር ደግሞ ማጂ cube አለ። ማጂ cube ምንድነው? የዶሮ መረቅ በ مكعبات ማጂ دجاج ይባላል። مكعبات ማጂ لحم ሲሆን ደግሞ የስጋ ማለት ነው። مكعبات ማጂ دجاج ወይም مرق دجاج ይባላል እንደዚህ ማለት ነው። የማጂ cube። ይሄ ደግሞ የደረቀ ሎሚ የተፈጨ ነው። ሎሚ مطحون ይባላል። ሎሚ مطحون። እዚህ ጋር ደግሞ ሎሚ أسود የሚባል አለ። ሎሚ أسود የተባለው የደረቀ ስለሆነ ከአረንጓዴ አረንጓዴው እንደን ብለን እንደምንጠራው እነሱ أسود ይላሉ። የደረቀ ለማለት ነው እንጂ ጥቁር ስለሆነ ብቻ አይደለም። በእርግጥ ጥቁር አለ እንደዚህ የደረቀ፣ ግን ሁለቱም ስማቸው አንድ ነው። ليمون أسود ተብሎ ነው የሚጠራው። እዚህ ጋር ليمون أسود ليمون مطحون ነው፣ የራሱ የደረቀ ሎሚ ነው። እና እዚህ ጋር ደግሞ እርድ አለ። እርድ كركم ነው የሚባለው። በሁሉም የአረበኛ እንትኖች የራሳቸው የራሳቸው ቢሆንም የሶሪያ፣ የሊቢያ ምናምን እያለ የኩዌት የተለያየ አረቦች ስላሉ አንዳንዴ የስም አጠራሩ ይለያያል። ነገር ግን كركم እስካሁን ብዙም የተለየ ስም አልሰማሁለትም። كركم እርድ ማለት ነው። ሌላ ላሳያችሁ። እዚህ ጋር የቲማቲም ድልህ አለ። የቲማቲም ድልህ معجون طماطم ይባላል።
عصير طماط፣ معجون طماط እንደየአካባቢ፣ በአብዛኛው ግን ስም የሚታወቀው معجون طماطم በሚል ነው። ይህን ይመስላል። በቀጣይ ይጠቅማል የሚለውን ጠቃሚ ነገሮች ወደ እናንተ እንዲደርስ አደርጋለሁኝ። ቪዲዮን ትወዱታላችሁ ብዬ ተስፋ አደርጋለሁ። ጠቃሚ ነው ብዬ ስለማምን ማለት ነው ወደ እናንተ ያስተላለፍኩት። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ